ጋር ተገናኝተናል። አሁን የምንገኘው እንግዲህ አዲስ ሰፈር ሳሪስ ተብሎ የሚታወቀው አዲስ ሰፈር ላይ ነው። አንድ አድማጫችን ሰፈራችሁን በምን ትወዱታላችሁ ብለን ስንጠይቃት እየጠየቅን ነበር እና በውስጥ መስመር ላይ ሰፈራችንን እንደዚህ አድርጎ የሚያሳምረውን ግዛቸው ምክንያት ሰፈሩን እንወደዋለን፣ በግዛቸው ምክንያት ሰፈሩን እንወደዋለን ተባልን። ከዛ ግዛቸው ማን ነው ብለን ደግሞ ለመጠየቅ ሞከርን። መጨረሻ ላይ ተገናኘን። ሰፈሩ በጣም አረንጓዴ አድርገኸዋል፣ በጣም ያምራል።
እም፣
እስቲ እንዴት ነበር የተጀመረው የሚለውን ንገረን።
ሲጀመር የተጀመረው በእርግጥ እኔ ሰፈሬ እዚህ አልነበረም፣ ቦሌ አካባቢ ነው።
እህ፣
ከዛ ወደዚህ ነው ገፍቶ ቤተሰቦች ወላጆች ገዝተን ወደዚህ የመጣነው።
እም፣
ስንመጣ almost ምንም ነገር የለም። በቃ አትክልት የሚባል ነገር ግራና ቀኝ የለም።
አዎ
መንገዱም ጠባብ ነው። ግን እንዴት ልጀምር ብዬ አስቤ ነበር። ምክንያቱም ከመንገዱ መጥበብ ጋር ምናልባት ህብረተሰቡ ሰፋ ያለ መንገድ ይፈልጋል፣ እኔም ጨምሮ ማለት ነው።
አዎ
ነገር ግን እስኪ ልጀምረው ብዬ በራሴ ቤት ነው የጀመርኩት ማለት ነው።
አዎ
በራሴ አጥር ጀመርኩ። እያልኩ እያልኩ ወደ አንዱ አጥር ወደ አንዱ አጥር እያልኩ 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 ሄድኩኝ። በዚህ ምክንያት እያንዳንዱ ላይ አዳረስኩት። ከተወሰነ በኋላ ያው የዚህ ዋጋውም የዛን ጊዜ 16 17 ብር ነበር።
አዎ ችግኙ ማለት ነው።
እየቆየ ሲሄድ ያው ችግኙ ማለት ነው።
አዎ
ከዛ እያለ እያለ ሲሄድ ወደ ሁለተኛው አመት ይመስለኛል ወረዳው እገዛ አደረገልኝ።
እህ፣
ራሴ መኪና አቀረብኩ።
አዎ
መኪና ካቀረብኩ በኋላ መኪና ላይ ጭነን እነዚህን ዱራታዎች በሙሉ ወደ 400 ምናምን ያህል ሰጠኝ። የዛን ጊዜ ህብረተሰቡም እየገባው ሲመጣ ለህብረተሰቡም የማከፋፈል ስራ ሰራሁ።
እም፣
ኦኬ።
ከዛ በኋላ ህብረተሰቡም ያን ተቀበለኝ። አሁን ሁሉም እየተከለ እየተከለ መጣ እና እንደውም ቀድሞም ችግኙን ሳይሆን ገንጥሎም የተከለ አለ።
እም፣ እም፣
ገንጥሎ የተከለ በጣም ያን ሰው ላመሰግነው እፈልጋለሁ።
አዎ
እሱም አደገለት ወደታች ወረድ ስንል አለ ማለት ነው።
አዎ
በኋላ የምናየው እንዳለ ሆኖ በዚህ ምክንያት ነው የተጀመረው።
አዎ
ግን ይሄ እዚህ ለመድረስ በጣም መስዋዕትነት ፈልጓል።
ሰው ከአንተ በር ላይ ተነስተህ የሚቀጥለው በር ላይ በምትተክልበት ጊዜ አንዳንድ ጊዜ እኮ እየተከልክም ተቃውሞ ሊነሳብህ ይችል ይሆናል።
አዎ፣
ይችላል ግን አዎ accept አድርገዋል።
አዎ ጥሩ ነው ግን accept ያደረጉ። አዎ
ምክንያቱም ምንም ያለኝ ሰው የለም።
እም፣
ያው ሲያይ እያየ በእኔ ላይ ነው የጀመርኩት።
አዎ
የኔ እያየ እየከረከምኩ ስመጣ ወደ ሌላው ሳሰፋው አንዳንድ እዚህ ወጣቶችም እያገዙኝ የመጡበት ሁኔታ አለ።
አዎ፣
ምክንያቱም በጣም ቆሻሻ የነበረ ቦታ አሁን እዚህ ጫፍ ላይ የነበረ ቆሻሻ የሚቀመጥበት ቦታ የነበረ ያን ቦታ ከወጣቶች ጋር አጽድተን ነው የተከልነው።
እም፣
አዎ
በጣም ያሲስ እጄ እስከመቆረጥ ድረስ የደረሰ ግን ለጥሩ ነገር ጥሩ ነገር ማድረግ at least ጉልበትን ቆጥበህ አይሆንም።
ስለዚህ አሁን ሰፈር ውስጥ ውስጡን በሙሉ በቃ እንደዚህ አረንጓዴ እያየነው ነው። በጣም ያምራል። ተከርክሟል፣ ተስተካክሏል። ሰፈሩ አንድ አይነት አድርገኸዋል በችግኙ አማካኝነት በጣም በሚያምር መልኩ ማለት ነው። ይሄ ሁሉ ሲሆን ሲጀመር በነፃ ነው፣ ምንም ክፍያም አልነበረም።
No፣ አዎ፣ ለ4 አመት ድረስ አልኩህ እኮ የምቆርጠው ራሴ ነኝ፣ የምከረክመው ራሴ ነኝ።
አካባቢውን እየዞረ በቃ ማጽዳት ነው መስራት። አዎ አዎ ቅዳሜና እሁድ ነው።
ያው ባገኘው ጊዜ ባገኘው ትጠቀማለህ።
አጋጣሚ።
ያው ጠዋት ተነስተህ አንዱ ሰዓት አንዱን ከቆረጥክ በአንዱ በኩል ደግሞ አንዱን ፀሀዩን በጣም አስቸጋሪ ስለሚሆን
አዎ
እም፣
በዚህ ከ4 አመት በኋላ ነው በቃ እኔም አንደኛ ስራ በዛብኝ፣ ከአቅም በላይ ሲሆን የሆነ ነገር ትፈልጋለህ።
እም።
አዎ
ስለዚህ አንድ ወንድሜን ያው ተማከርን እንተዋወቃለን። ከዛ በኋላ ደግሞ እሱ የበለጠ ጥሩ እያደረገው መጣ ማለት ነው።
የአትክልት የማሳደግ ፍላጎት ያላቸው ሰዎች አሉ። መንከባከብ፣ እንዲህ ማሳደግ አበባ፣ በተለይ አበባን ደግሞ እንደዚህ አይነቱን ተክሎች ስትመለከታቸው ብዙ ጊዜ የሚወስዱ ናቸው እና በየእለቱ እንክብካቤ ይፈልጋሉ እና የራሳቸው ትዕግስት ይፈልጋሉ።
ትክክል፣ ትክክል።
ስናየው ደግሞ አንድ ቦታ ላይ በር ላይ ያለ ብቻ አይደለም፣ ረዘም ያለ ቦታ ነው ይሄ ያለው። እና እስቲ እነዚህን በመንከባከብ ውስጥ ያሳለፍካቸውን ነገሮች እስቲ አጫውተን። ትዕግስት ውስጥ እንዴት ነበረ?
አንድ ህፃን ስታሳድግ ብዙ ጊዜ የሚፈጀው ጊዜ አለ።
አዎ።
አትክልትም ሁሌ እንክብካቤ ይፈልጋል፣ መኮትኮት ይፈልጋል፣ almost ክትትል ይፈልጋል።
አዎ
እም፣
ያ ደግሞ እኔ ከ ground ኤ ላይ በዛ አይነት ነው የመጣሁት።
እህ፣
ለአትክልት ያለኝ ፍላጎት ከፍተኛ ነው።
እም፣ እህ፣
በስራ ነው ታንጬም የመጣሁት። ያም ነገር ውስጤ አለ፣ ስሰራውም ቀሎኝ ነው እንትን ያልኩት።
አዎ
በርግጥ የሚያስከፍልህ እንዳለ ሆኖ ማለት ነው
አዎ፣
አዎ አዎ
እንጂ አትክልቱ ከዚህም ከመምጣቴ በፊት በነበርኩበትም ሰፈር ልክ እንደዚሁ ነው።
እህ፣ እም፣
ግቢ ውስጥም ውጭም።
አሪፍ። እኔ የምለው አሁን ውሃ ማጠጣት ይፈልጋል። ክረምት ላይ እንኳን እሺ ይባል። ውሃ ማጠጣት በሚፈለግበት ጊዜ አሁን ሰፈሩ እንዳለ አካባቢያቸው ላይ እየወጡ ነው የሚያጠጡት ወይስ ምንድን ነው?
አዎ፣ አዎ፣ አሁን እንደውም ደስተኛ ሆኖ ነው የሚያጠጡት።
አሁን አዎ
እም፣
እንደውም ውሃ ሰሞኑን የለም ነበር፣
አዎ
አዎ፣
አሁን ነው የመጣልን።
አዎ
አዎ፣
ልክ ሲመጣልን ውሃ ባለባት እያንዳንዱ ጠዋት ሳይል ማታ ሳይል ውሃ በመጣችበት ሰዓት ያጠጣል።
እህ፣
ሀይል ሳይኖራት በባሊ ሁሉ ያጠጣል።
አሃ
ይሄ ህብረተሰቡ ሊመሰገን የሚገባው ነው። ምክንያቱም አሁን እኔ አንድ እጅ ነበርኩኝ፣ ሁለት ሶስት አራት እጆች አሉ ማለት ነው።
አዎ
እም፣ እም፣
አሁን የበለጠ እስከ ታች ድረስ በቃ በስሜት ነው፣ በሞራል ነው፣ በፉክክር ስሜት ነው እየሰሩ ያሉት አሁን ላይ።
ጽድት ያለ ሰፈር በጣም ጽድት ያድርገዋል።
አዎ፣ በጣም ጥሩ ነው።
በጣም ቆንጆ ነገር ነው። ሰፈሩም ነዋሪ ራሱ ተባባሪ መሆኑ ለጥሩ ነገር ነው።
በጣም በጣም በጣም።
በእርግጥ ግን አንዳንድ ጊዜ ሀሳብን የማይረዱ ሰዎች ይኖሩና ሀሳብን ወደ መሬት ለማውረድ የምትቸገርበት አጋጣሚ ይኖራል።
አዎ፣
ተፈጥሮ አለም ነበርም ግን በሂደት እያለ እያለ መጣ፣ ቆንጆ ሆነ።
አዎ ነበርም አሁንማ አሳመንከን።
አዎ
ምክንያቱም አሁን እናቶችን እዚህ ጋር በጣም ደስ የሚለኝ እናቶች ራሳቸው ከተቆረጠ በኋላ ወጥተው ነው የሚጠርጉት፣ የሚሰበስቡት።
መናፈሻ አደረገው ሰፈሩ እንዳለ።
አዎ
ያግዛሉ በሱ።
በቃ እዚህ ጋር ማንም ሰው የለም፣ ይቆረጣል፣ እነሱ ይሰበስባሉ። ከዛ ዛሬ ካልቻሉ ነገ ጠዋት ተነስተው ይሰበስባሉ።
እም
ትላልቅ እናቶች በጣም ሊመሰገኑ የሚገባቸው።
በጣም እሺ፣ አሁን ያለነው አዲስ ሰፈር ላይ ነው ያለነው። የአብስራን አግኝተናታል። የአብስራ ማለት ከ2 ሳምንት በፊት በነበረን ፕሮግራም ላይ ሰፈራችሁን በምን ትወዱታላችሁ፣ ስለ ሰፈራችሁ አስተዋውቁን፣ ንገሩን፣ አትከፍሉበትም፣ ሰፈራችሁ በደንብ አስተዋውቁ ባልነው መሰረት አንቺ በውስጥ text አድርገሽልኝ ነበር። ሰፈሬን የምወደው እንደዚህ አድርጎ ባሳመረው በአቶ ግዛቸው አማካኝነት ሰፈሬን እወደዋለሁ ብለሽን ነበረ። ከዛ እኛም የምር መተን ስናየው በጣም አምሯል። ቅያሱ ሁሉ በጣም አረንጓዴ ሆኗል። እጅግ ውብ ነው። እስቲ ምንድን ነው እዚህ ሰፈር በመኖርሽ ደስ የሚልሽ?
በየትኛውም ሰዓት ደክሞ ስትመጣ በየትኛውም ሰዓት ላይ እጥፍ ብለህ ከመጀመሪያው ጀምሮ የምታየው ነገር ያስደስትሃል።
እም
መንፈስን እናንተም ስትገቡ ካያችሁት የሚቀይር ነገር አለ።
እም
ፀሀዩም አየሩም በዛ ላይ ክረምት እየመጣ ነው፣ የበለጠ ነው የሚያብበው። የሆነ ማንኛውም መንገደኛ ሲያልፍ የሚሰጠው የሆነ ደስታ አለ፣ እርካታ አለ።
አዎ።
አረንጓዴ ነገር ስለሆነ በጣም ያምራል።
እም
በፊትም ደግሞ እንደዚህ አልነበረም፣ ባዶ የነበረ ነገር እያየነው ሲቀየር ከአመት አመት ከወር ወር በጣም ያምራል።
እም
አዎ።
አሁን እኮ እንደምናየው እኮ አንድም ጠብ ያለ ነገር መሬት ላይም የለም።
አዎ።
አዎ
ጽዳቱም በጣም ያምራል። ይህ የሚያሳየው ሰፈርተኛውም ተባባሪ እንደሆነና የሰፈሩ ጽዳት የሁላችንም ነው፣ የሰፈሩ ማማር የሁላችንም ነው የሚል ነገር እንዳለ ያሳያል።
አዎ። አዎ።
እስቲ አንቺ ምንድን ነው በግልሽ የምታበረክችው እዚህ እንቅስቃሴ ላይ?
ማንም እንግዲህ ተማሪዎችም እዚህ ጋር ቆመዋል። ማንም ባለፈ ጊዜ እያየው ነው እንጂ ቆሻሻም አይጥልም።
እህ
ፎቶም ለመነሳት ነው እንጂ የሚመጡበት ማንም ለመጣል ሳይሆን ያለውን ለማንሳት ነው ሁሉም የሚሞክረው።
እም
እንደ ትንሽም ብትሆን ያው እንደ መናፈሻም እንደምንም ይጠቀምበታል ሰው።
ሰፈሩ መናፈሻ ሆኗል እንጂ።
አዎ።
በጣም ቆንጆ፣ እናመሰግናለን ስለነገርሽን እና እኛም እንደዚህ ስለመጣን። ይሄ በእውነት አርአያ የሚሆን ሰፈር ነው።
እም
አንድ ሰው በአንድ ሰው ተነሳሽነት ምን ያህል ሰፈርን የሚያህል ነገር እንግዲህ መቀየር እንደሚቻል ያሳየ ትልቅ ተግባር ነው።
አዎ።
እኛ በተቻለ መጠን በፕሮግራማችን ላይ እናወራበታለን። ቴሌግራም group አለን፣ tube አለ፣ እዛ ላይ እናደርገዋለን። እንግዲህ ሌሎችም ደግሞ አይተው መጥተው ጎብኝተው ለሌሎች ሰፈር ምሳሌ ይሆናል ብለን እናስባለን። የምታስተላልፊው ነገር ካለ፣ የምትነግሪኝ ነገር ካለ ለሌሎች ሰፈሮች?
አዎ እንግዲህ መታችሁ እዩት። በዚህ ምሳሌነት ሁላችሁም አካባቢያችንን ጽዱ አረንጓዴ እናድርግ። ያምራል እንደምታዩት ጽዱና አረንጓዴ እናድርግ። ምሳሌ ሆነናል ለዚህ ሰፈር ተከተሉ ነው የምንለው።
ሌሎቹም በዚሁ አጋጣሚ ሊያስተዋውቁ ይችላሉ። እንደ እሷ ሰፈራቸውን እንግዲህ እንደዚህ
ሰፈራቸውን
አዎ።
እየተመለከቱ። አዎ ብዙዎቹ ላናየው እንችላለን ነው እንጂ እኮ አንድ የተለየ ነገር መቼም ሰፈራችን ይኖረዋል፣ የሆነ ነገር ይኖረዋል።
ይኖረዋል።
እሺ።
ግን አንድ ተነሳሽነት ካለ ግን አንድ ሰው ምን ያህል ታምር ሊሰራ እንደሚችልም እያየን ነው አይደለ?
እም እም
እስቲ በዚህ አንጻር እንግዲህ ቤታችን ውስጥ ብዙ የሚያስቸግር ነገር ይኖራል። እሱን እንትን ለማለት ለመፍታት የምንቸገርበት አጋጣሚ ይኖራል። አንተ ደግሞ ሰፈር የሚያህል ነገር እንደዚህ መለወጥ ከቻልክ አንድ ሰው ሀሳቡ ይኖረው እንጂ ሀሳቡን ለማውረድ ጥረት ያድርግ እንጂ ሊሳካ እንደሚችል በአንተ ማየት እንችላለን።
እህ
ከዚህም አንጻር እስቲ የሆነ ነገር በለንና ለሌሎችም።
አዎ ለሌሎችም እንዲሆን ለሌሎችም ሰፈር ሰዎች።
ምንድነው ዋናው የስራ ባህሉ ካለህ በምንም ነገር አትቸገርም።
እም
በቃ ምንም አድርግ ምንም አድርግ ውስጥህ ያለውን ነገር ወደ መሬት ማውረድ ከቻልክ መስራት ይቻላል ነው።
እም እም
ምክንያቱም አቅምህን አሟጠህ ከተጠቀምክ የማይሰራ ነገር የለም።
እም
አንድን ነገር አስበህ ወደ መሬት ማውረድ ነው። አንዳንዴ የሚባል አባባል አለ። አይን ፈሪ ልብ ደፋሪ ይባላል።
እም
ልብህ ከደፈረ ምንም ነገር ምንም ነገር ለማድረግ ትችላለህ ማለት ነው። አይንህ ከፈራው ግን ምንም አትሞክረውምም አታደርገውም፣ ውጤትም አታመጣም።
እም እም
ስለዚህ ደፋር መሆን ያስፈልጋል። ስለዚህ ያ ደግሞ ውስጥ ያለ potential ን ካወጣህ ብዙ ነገር ማድረግ ይቻላል ነው።
እም
Almost አሁን እዚህ እንደምታዩት ነው። አሁንም ውስጥ ገባም ብዬ የማሳያችሁ ነገር አለ የበለጠ እና አዎ የሚገርም ነገር ነው።
የሚገርም ነው። ሌላው እሺ፣ በጣም አሪፍ፣ እናመሰግናለን።
እና አዎ እና በተለይ የፈለገ ነዋሪውን ብናገኘው የምልህ ምንም በሌለበት በጣም አንዳንዴ ስምህንም የመቀየር አለ፣ ከራሳችሁ የሚሰጡት ስያሜም አለ፣ ደስ ይላል።
አዎ እም እም ትክክል።
ምክንያቱም ያለውን ነገር እውነታውን ነው።
እም
ወዲህም አታደርገው ወዲህም አታደርገው እና ወረዳ 9
አሁን የወረዳ ስንት ነው የሚባለው? ወረዳ 9 ነው የሚባለው። እሺ፣ በጣም እናመሰግናለን።
ወረዳ 9 ነው።
እንግዲህ ዞር ዞር እያልን ደግሞ ሰፈርተኛ ካገኘን ደግሞ ሰፈሩን ትወዱታላችሁ
እንጠይቃለን።
እንጠይቃለን።
ብለን እንጠይቃለን።
እሺ
ይቻላል።
እሺ፣
እናመሰግናለን።
እሺ እናመሰግናለን።
Life is good.
እኔ ታገኘው ገብረ ስላሴ ይባላል።
እስቲ ምን አምባሳደር አምባሳደር እያሉ ነው የመጡት እና
አይደለም ከግቢው ጀምሮ እስከ ላይ ድረስ ብትሄዱ ሰፈር እኔ 81 ዓመተ ምህረት ነው እዚህ ሰፈር የገባሁት እና ምንም አይነት ለውጥ የማያሳይ ሰፈር ይሄ ነበር። አሁን ግን እሱ ከመጣ ይሄው በጥራት ሁሉን ነገር እኛ ሁሉ እዛ ታች ሁሉ ያለ ነው ከዚህ እየተማርን ወደዛ ሄደናል።
አዎ አዎ
እየሰፋ እያደገ አሁን እሱ ይሄን ነገር ሊነግሩን ቸኩለው በደስታ ነው የመጡት።
እየሰፋ እያደገና
ሲያዩን
አዎ
አዎ
በደንብ ፍቅሮትና ለመናገር የፈለጉ
እኔ በእውነት ነው እኔ ሳልፍና ሳገድም ሁልጊዜ እንደመረኩት ነው። በእውነት ለምንድን ነው ሰው አገርን ለማልማት አገርን ለማጽዳት ንጹህ ነገር ለማሳየት እንትን ይላል። እሱ ተደስቶ እኛንም አስደሰተን።
ትክክል።
እኛ ግን ጠዋት አሁን እዚህ ጋር መኪና ብታቆም ቆሻሻ አምጥተው መኪና ስር ያስቀምጣሉ።
አዎ አዎ
ማታ አሁን ጽዳቶቹ አልወስድም አላሉም፣ ግን በፌስታል ቋጥሮ አጥር ስር ቤት ስር ይሄ ምንድን ነው?
ያስቀምጣሉ። አዎ
አገር ቢጸዳ ለእኛ ነው።
አጉል ልምድ ማለት ነው።
ቆንጆ ነገር ብናይ ህይወታችን እድሜያችን እየጨመረ ይሄዳል እንጂ ሌላ ምንም መጥፎ ነገር የለም።
እውነት ነው።
ይሄንን ያህል ህይወት ማየት ምንድን ነው እንግዲህ? ይሄ ትልቅ ለውጥ ነው። እውነቴን ነው። እኔ መቼም አቅም ቢኖረኝ ለእሱ ሽልማት ባዘጋጅ ደስታዬ ነው።
አዎ
ደግሞ ሰፈሩንም ብያለሁ እንግዲህ እንደምንም ብለን ይሄን ሰውዬ ሞራል እንስጠው፣ ለሞራሉ ድጋፍ እናድርግ። ለምን ይሄን ታሪክ የፈጠረ እሱ ነው። ማንም አስቦ አልተከለም። እውነቴን ነው። እና ለሚሰራ ሰው ሽልማት ያስፈልገዋል።
በጣም
እውነት ነው። እውነት ነው።
ለሚያጠፋ ሲሸለም የለ እንደ በጉልበት ሰርቆ ይበላ የለ እንደ። ስለዚህ ለሚሰራ ሰው መልካም ነገር ማዘጋጀት አስፈላጊ ነው።
በጣም እናመሰግናለን።
ሀገር እውነቴን ነው። እንዲህ አይነት ጠንካሮች ሰዎች ቢኖሩን ሀገር የት ትደርስ ነበር?
አዎ ትክክል።
ግማሹ ሲያጠፋ፣ ግማሹ ሲሰርቅ ለሀገር በአንድ ሀገር ላይ እኔ እውነቴን በሴትነቴ ሞያሌ ድረስ ተልኬያለሁ።
አዎ
እና ከሞያሌ አንስተው ነገሌ ቦረና ወረወሩኝ። ሄድኩኝ። ይኸው ግዴታዬን ጨርሼ ለአዲስ አበባ በቅቻለሁ።
አዎ አዎ
እና መቼም ማንም ቢሆን ሰርቶ መኖርን ይፈልጋል።
አዎ
እኔ ያደግኩት እዚህ በአታ ገዳም 4 ኪሎ ነው።
ትክክል።
ግን ግዴታ ሀገራዊ ፍቅር ስላለኝ ሄድኩኝ።
አዎ
26 ዓመት ለአስተማረኝ ህዝብ አገልግያለሁ። እና በቅንነት መልካምነት ለራስም ለማንም አይደለም። ለምን መልካም ሰዎች ቢኖሩ የሁሉ ጥፋት አይመጣም።
ትክክል።
ሁላችንም ብንተሳሰብ ብንተዛዘን አገር የሁላችንም ብቻ አንድ የሁለት ሰው አይደለም። ልጆቻችን በሰላም ያድጋሉ። እኛ በሰላም ወጥተን በሰላም እንገባለን። ከፍቅር በላይ ሌላ ምን የሚፈለግ ነገር አለ በህይወት ውስጥ? እውነቴን ነው።
ትክክል።
ፍቅር ሁሉን ነገር እንድናገኝ ያደርገናል። ክፋት ግን ይዞን ይወድቃል። እና መልካምነት መልካም ነው። ይህ ሰውዬ እውነቴን ነው እንደው በጣም በጣም መሸለም ያለበት መደገፍ ያለበት ሰው ልጆቹን እያመጣ እያስከረከመ በመትከል ደረጃ እንዲህ እያነቃቃ ህዝቡን ይኸው እዛ ታች ድረስ ደርሷል። እንግዲህ አዎ እኔ እንግዲህ 35 ዓመቴ ይሄን አይነት ለውጥ አላየሁም።
አዎ እያየን ነው በጣም። አዎ
እና እውነቴን ነው ታሪክ ለሚሰራ ሰው ታሪክ ነገር ያስፈልገዋል።
ትክክል።
ምንም ያጠፋ አዎ አዎ
አይ እናንተም እኮ ሰፈሩ ነዋሪም እኮ አሁን የእሱን ሀሳብ ገብቷችሁ እናንተም አርአያውን ተከትላችሁ አካባቢያችሁን ንጹህ እንደገና ደግሞ አረንጓዴ የሆነ የማድረጉን ሂደት ትመሰገናላችሁ።
አዎ እኔ አሁን እውነቴን ነው። በእኔ በጽዳት በኩል ደግሞ ሴቶቹ እንደው ላንቺ መሸለም ቢገባሽ እንዲች ደጄ ከሌላ ጋር ተንከባላ የመጣችዋን ቆሻሻ እንኳን አንስቼ ወደ ሌላ አይደለም ወደ ማዳበሪያ
አዎ ልክ ነው። እንዲህ የሚፈለገው
አዎ
መልሼ አልጥለውም። መልሶ ለእኔ ነው ቆሻሻው።
አዎ
እውነት ነው።
ስለዚህ መልካምነት ለራስ ነው፣ በቃ ለማንም አይደለም።
በጣም
ሀገራችን ንጹህ እንድትሆን ንጹህ ኢትዮጵያ፣ ንጹህ ሀገር ለሚቀጥለው ትውልድ እንድናስረክብ የሁላችንም ምኞት ነው።
በጣም እናመሰግናለን።
በጣም እናመሰግናለን።
እሺ።
እግዚአብሔር ይስጥልን።
የባለሙያውም ስለሆነ የሙያም ይጠይቃል እንዲህ አይነት ነገር።
አዎ ሙያም ይጠይቃል። አዎ የማስተካከሉ እኮ ውበቱ
አዎ፣ ባለሙያ ስለሆነ ከቤቱም ብታዩት ይታወቃል።
አዎ አዎ
ወደ እኛም መጥቶ ወደ መንደሩም መጥቶ ወደ ታችም እየዘለቀ ወደ ላይም እያለ መልካም ስራ ነው የሰራው።
እም
በእውነት በቀበሌውም ያው ታዋቂ ሆነናል።
አዎ
እም
በአጋጣሚ የሆነ በወረዳ 9 ታዋቂ ሆነናል። ምክንያቱም እንዲህ አይነት የተዋበ ሰፈር ታይቶ አይታወቅም።
እም
እውነት ነው።
ከላይ እስከታች ከዲዛይኑ እስከ ምኑ ከጥራቱ እስከ ምና በቃ ምን ብዬ ልንገር እስከ ጥራቱ ድረስ ሁሉ ነገር መልካም ሆኖ ተገኝቷል።
አዎ
ስለዚህ እናንተም የበለጠ አመስግኑልን።
አዎ በጣም እኛም የጠቆመን ሰው ሬዲዮ ላይ ሰማንና እኛ ሰፈራችን እንደዚህ የሚያሳምርልን ሰው አለ ሲባል የጠበቅነው ያው አጠገብ ያለውን ቤት ቢያሳምር ነው ወይ ደግሞ ጎኑ ያለውን ነው።
አዎ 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 አይደለም አይደለም፣ የእኛ በሙሉ አማረበትና እየኮረጁ እንደውም ወደ ታች እየሄዱ ነው፣
ግን ስንመጣ ግን ሰፈሩ እንዳለ
አ
በጣም ጥሩ፣
ወደ ላይም እየሄዱ ነው።
አ
በጣም ቆንጆ ነው።
ስለዚህ አሁን በእንትንነት ተይዟል፣ እኛ
በሞዴልነት ተይዟል።
በሞዴልነት።
በሞዴልነት ተይዟል።
አዎ
አዎ ወረዳ 9 ስትሄድ የት አካባቢ ነሽ?
አዎ
ሞዴል ሰፈር ነኝ
አዎ
አ
ስትላቸው በቃ በሞዴልነት ተይዘናል።
አዎ
እናመሰግናለን ወንድማችን። እዛ ጋ የምትሄድ እዛ ጋ የምትሄድ ሁሉም ፎቶ ይዞ እንዲህ ብሎ እንደዛ ብሎ እንዲህ ብሎ ነው የሚነሳው። ስለዚህ ያ ሁሉ ያስደስታል
አልተነሳም ብዙ።
አ
ያው እንግዲህ የሂሳቡን ነገር ግን እንግዲህ እሱ የዛሬን አልከፍልም ብሏል።
ስታየው። አዎ
ከዚህ በኋላ መታችሁ
ስፖንሰር አድርጌያለሁ ዛሬ።
አይ እኔ ዳር ዳር ያልኩት እኮ በአጋጣሚ እንድትከፍሉ ነው። አታክቼ የምነግራችሁ። እሺ። ስለዚህ መልካም ነው።
አ
ከቤቱ ይጀምራል። ያው በየቤታችንም እየሰጠን አንዳንድ ነገር እየተከልን ነው።
አ
በጣም ውብ ነው። እናመሰግናለን።
Life is good.